አነጋጋሪው አዲሱ የዶላር ምንዛሬ ማሻሻያ ሊያመጣ የሚችለው ያልታሰበ ተጽዕኖው ሲገለጥ። በዛሬ ፕሮግራማችን ስለ አነጋጋሪው አዲሱ የዶላር ምንዛሬ ማሻሻያ ሊያመጣ የሚችለውን ያልታሰበ ተጽዕኖውን ከሀገራችን ነባራዊ ሁኔታ አንጻር የምናስቃኛችሁ ይሆናል። በቆይታችንም የአዲሱ የዶላር ምንዛሬ ማሻሻያ ለሀገራችን ይዟቸው የሚመጡ ዘርፈ ብዙ ጠቀሜታዎችና ተጓዳኝ ጉዳቶች ምንድናቸው? ዶላርንና ሌሎችንም ዓለም አቀፍ የመገበያያ ገንዘቦችን በእጥፍ ሊባል በሚቻል ደረጃ መጨመር ሀገራችን ከምትፈተንባቸው አንዱ ከሆነው ጥቁር ገበያ ጋር አንድምታው እንዴት ይፈታ ይሆን? እንዲሁም አሜሪካ ስለዚህ ውሳኔ ምናለች? የሚሉትንም ጨምረን የምናስቃኛችሁ ይሆናል። አብራችሁን ቆዩም። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ እንደዚህ አይነት አዳዲስ ወቅታዊና ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ይህንን ቤተሰብ ይቀላቀሉ እያልን ወደ መረጃው እናሳልፋችሁ። ሀገራት የዋጋ ንረታቸው ምርቶቻቸውን ከሚሸጡላቸው ሀገራት የዋጋ ንረት የሚበልጥ ከሆነ መገበያያ ገንዘባቸው ጠንክሯል፣ የውጭ ንግዳቸው እንዲያድግም የገንዘባቸውን የምንዛሬ ተመን ማዳከም አለባቸው ሲባል ይሰማል። ኢትዮጵያ ውስጥ በ2003 ዓ.ም፣ በ2010 ዓ.ም የብር የውጭ ምንዛሬ ተመን ሲዳከም ተመሳሳይ አመክንዮች ቀርበዋል። ሆኖም የኢትዮጵያ የውጭ ንግድ የብር የውጭ ምንዛሬ ተመን በመዳከሙ ሳቢያ አድጎ እንደማያውቅ ይታወቃል። ታዲያ የ2010 ዓ.ም የፖለቲካ ለውጥን ተከትሎ መንግስት አያሌ የኢኮኖሚ ማሻሻያ ተግባራትን አከናውኗል። ባለፉት ጊዜያት የተከማቹ የኢኮኖሚ መዋቅራዊ ችግሮችን ለመፍታት ላለፉት 6 ዓመታት ማሻሻያዎችን ሲያደርግ እንደቆየ ይታወቃል። የዕዳ ጫና፣ ገና ብዙ ስራ የሚፈልገው የዋጋ ንረት፣ ስራ አጥነት፣ አዝጋሚ የኢኮኖሚ መዋቅራዊ ለውጥ፣ ዝቅተኛ የዘርፎች ምርታማነት፣ ዝቅተኛ የልማት ፕሮጀክቶች አፈጻጸምና የሀብት ብክነት የተረከባቸው ዋና ዋና የኢኮኖሚ ዕዳዎች ናቸው። የፖሊሲና የሕግ ማሻሻያ ሂደቶች ኢኮኖሚው ወደ ተረጋጋ የኢኮኖሚ ሁኔታ እንዲሸጋገር አዲስ ተስፋን አምጥተዋል። በ2011 በጀት ዓመት ወደ ትግበራ የገባው የመጀመሪያው ምዕራፍ የሀገር በቀል የኢኮኖሚ ማሻሻያ ፕሮግራም ብዙ የፖሊሲ ሀሳቦችን በውስጡ ያካተተና መጠነ ሰፊ የኢኮኖሚ ዓላማዎችንና ግቦችን ያሳካ ነበር። ቀሪ ስራዎች ቢኖሩም የኢኮኖሚ ሚዛን መዛባትን ለማረም፣ የዕዳ ጫናን ለማቃለል፣ የሀገር ውስጥ የማምረት አቅምን ለማሳደግ፣ የኢኮኖሚ እድገት ምንጮችን ለማስፋፋት፣ የስራ ዕድሎችን ለመፍጠርና መዋቅራዊ ማነቆዎችን ለማረም በተደረገው ጥረት ውጤቶች ተገኝተዋል። በዚህም ለኢትዮጵያ ለረጅም ጊዜ ከዓለም አቀፍ የገንዘብ ተቋማት ጋር ሳያግባባት የቆየውንና በመንግስትም ቁጥጥር ስር የነበረውን የውጭ ምንዛሬ ተመን ውሳኔ በገበያ ላይ ባለ የግብይት ተመን እንዲወሰን የሚያደርግና የዶላር ማሻሻያ የሚያደርግ ውሳኔ አሳልፋለች። ይህ ውሳኔ በርከት ያሉ ጥቅሞች ይኖሩታል ተብሎ የተዘገበ ሲሆን፣ ከነዚህም መካከል ማክሮ ኢኮኖሚውን ለማረጋጋትና ለማዘመን፣ የስራ ዕድል ፈጠራን ለማበረታታት፣ የመንግስትን ተቋማዊ አቅም ለማጠናከርና እንዲሁም የኢኮኖሚ እድገቱን ቀጣይ ለማድረግ ያለመ እንደሆነ መረጃዎች ያሳያሉ። በተጨማሪም ሀገራት በተለያዩ ጊዜ ዓለም አቀፉ የገንዘብ ተቋም አይኤምኤፍ ለፋይናንስ ድጋፍና ብድር ለማግኘት የሚያስቀምጣቸውን ቅድመ ሁኔታዎች ታሳቢ ያደረገ በመሆኑም በቀላሉ ብድሮችንና ድጎማዎችን ከዓለም አቀፍ ተቋማት ለማግኘት ሁነኛ መንገድ መሆኑ ቢገለጽም፣ ኢኮኖሚው አሁን ካለበት ነባራዊ ሁኔታ አንጻር የውጭ ምንዛሬው በገበያ ዋጋ እንዲወሰን መደረጉ ምን አይነት ኢኮኖሚያዊ ለውጦችን ሊያመጣ እንደሚችል ማሰብ ደግሞ ጤነኝነት ነው። ሌላው የዚህ ዶላር ማሻሻያው ተጨማሪ ጥቅም ንግድን ወደ ውጭ የሚያሳልጡ ነጋዴዎችን በማበረታታት ብዙ የመሸጥ ፍላጎትን በመጨመር የውጭ ምንዛሬ ግኝቱን ለመጨመር እንደሚረዳም ይታመናል። ምክንያቱም የዶላር ምንዛሬው ባላቸው ወይም ከውጭ ንግድ በሚያገኙት የዶላር መጠን ሲታሰብ የብር አሃዙ ስለሚጨምር ሁኔታውን ይበልጥ እንዲሰራበት ያደርጋል።
ትልቁ የዚህ ዘርፍ ስጋትን ወደ ውጭ የሚላኩት ምርቶች በአይነት ጥቂት መሆናቸው እንዲሁም እንደ ቡና ያሉት የግብርና ምርቶችም ለዋጋ መዋዠቅና ለውጫዊ ለውጦች ተጋላጮች በመሆናቸው ከዚህ ዘርፍ በዚህ ማሻሻያ ለማግኘት የታሰበውን ያህል ውጤት ያመጣል ወይ የሚለውን ጥያቄ መመለስ ያስፈልጋል። የኢኮኖሚ ማሻሻያ አጀንዳ ለጠንካራ በግሉ ዘርፍ ለሚመራ ሁሉን አቀፍ የኢኮኖሚ እድገትና የስራ ዕድል ፈጠራ መሰረት ይሆናል። ፕሮግራሙ በሚተገበርበት ወቅት ከፍተኛና የተረጋጋ የኢኮኖሚ እድገትና ነጠላ አሃዝ የዋጋ ግሽበት ይኖራል ተብሎ ግብ ተጥሏል። የውጭ ምንዛሬ መዛባትን በማስተካከል፣ የፋይናንስ ዘርፉን ይበልጥ በማጠናከር፣ የዋጋ ንረትን በመቆጣጠር፣ የታክስ ገቢን በማሳደግ፣ የመንግስትን ኢንቨስትመንት ውጤታማነት በማሻሻል፣ የመንግስት ዕዳ ዘላቂነትን በማረጋገጥ፣ የባንክ ዘርፍን ተወዳዳሪነትና ጤናማነት በማጎልበትና የንግድና ኢንቨስትመንት ከባቢን በማሻሻል በዓለም አቀፍ ደረጃ ዘመናዊና ተወዳዳሪ የኢኮኖሚ ስርዓትን ለመገንባት ትልቅ ሀገራዊ ግብ ነው። እኒህ የኢኮኖሚ ማሻሻያዎች ዋና ዋና እርምጃዎችና የሚጠበቁ ሀገራዊ ፋይዳዎችን በተመለከተም በዓለም አቀፍ የገንዘብ ድርጅት፣ በዓለም ባንክና በሌሎች ወሳኝ የልማት አጋሮች የሚደገፈው የኢኮኖሚ ማሻሻያ ፕሮግራም ለሀገራችን ኢኮኖሚ በርካታ ጥቅሞችንና ውጤቶችን እንደሚያስገኝ ይጠበቃል። በአንጻሩ ደግሞ ሌሎች የጎንዮሽ ዝንባሌዎች በዚህ ማሻሻያ ጉዳይ ላይ ተያይዘው ይነሳሉ። በተለይ እንደ አውሮፓውያን አቆጣጠር በ2023 የአገሪቱ ዓመታዊ የዋጋ ንረት ከ30% በላይ እንደሆነ አሃዞች ያሳያሉ። የኢኮኖሚ እድገት ባለበት የዋጋ ንረት ሊኖር እንደሚችል ቢገመትም በተለያዩ የገንዘብ ፖሊሲ አማራጮች ይህንን ባለ ሁለት አሃዝ የዋጋ ንረት ወደ አንድ አሃዝ የዋጋ ንረት ምጣኔ ለማውረድ ተሞክሮ ባልተቻለበት ሁኔታ ይህ የምንዛሬ ለውጥ ማሻሻያ የሕዝቡን የመግዛት አቅም በማዳከምና የኑሮ ውድነቱን በማባባስ ማህበረሰቡ ላይ የሚፈጥረው ጫና ቀላል አይሆንም። ይህም በቅርቡ በማዕከላዊ ባንኩ ይፋ የሆነውን የገንዘብ ፖሊሲ ሊያደርገው ይችላል። ቀጣይ ሊነሳ የሚችለው የገበያ ዋጋ ምን ያህል ይሆናል የሚለው ነው። ይህ ደግሞ ከዛሬው የአበዳሪ ተቋማት የሚገኙ ምላሾችን ጨምሮ በሌሎች ኢኮኖሚያዊ ተለዋዋጭነትና የገበያ ኃይሎች የሚወሰን ነው። ነገር ግን እንደዚህ ባለ የገበያ እንቅስቃሴ የሊሆን ይችላል እንቅስቃሴዎች ይህንን የምንዛሬ ተመን ዋጋ ከሚወስኑ ነጥቦች አንዱ በመሆኑም ህብረተሰቡ የተጋነነ የውጭ ምንዛሬ የገበያ ዋጋ እንዳይኖር የውጭ ምንዛሬ ፍላጎቶቹ ምክንያታዊ ቢሆን ለሁሉም ይጠቅማል። ምንም እንኳን የገበያ መር የምንዛሬ ተመን ቢሆንም የተጋነኑ መዋዠቆችን ለማስተካከል የብሔራዊ ባንክ የራሱን ማስተካከያዎች ሊወስድ ስለሚችል የተጋነነና በጣም ከፍ በጣምም ዝቅ የሚሉ ተመኖች አይጠበቁም። እንደ ድጎማ አይነት በለውጥ የሚመጡ የማህበረሰብ ጫናዎችን ለማቅለል የተቀመጡ ጊዜያዊ የመፍትሄ አማራጮች ችግሩን ያቀላሉ ወይ የሚለውና ሌሎች በስፋት መዳሰስ ያለባቸውን የማክሮ ኢኮኖሚ ማሻሻያ ፕሮግራም ሀሳቦች ግን በአሃዝ የተደገፈና የሀገሪቱን የቀደመ የድጎማ ኢኮኖሚያዊ ተጽዕኖ ያካተተ ጠለቅ ያለ ጥናት የሚፈልግ አይነት ውሳኔ ነው። ከዚህ በመነሳትም የብር የውጭ ምንዛሬ ተመን የውጭ ንግድን ከማሳደግ ይልቅ ለኢትዮጵያ ገቢ ምርትን በማስወደድ የዋጋ ንረትን ማምጣቱ ይብሳል። እርግጥ የረከሰ ገንዘብ አምራች ለሆኑ ሀገራት ጥሩ የሆነ የውጭ ንግድ ተወዳዳሪነትን አስገኝቷል። እንደ ኢትዮጵያ ያሉ ነዳጅን በ4 ቢሊዮን ዶላር አስገብተው ቡናን በ1 ቢሊዮን ዶላር ለሚሸጡ ሀገራት ግን የመገበያያቸውን ገንዘብ የምንዛሬ ተመን ማዳከም ውጤቱ ወደ ዋጋ ንረት እንደሚያደላ ያለፉት ጥቂት ዓመታትም ምስክር ናቸው። ይህንንም ተከትሎ በሀገራችን የተደረገውን የውጭ ምንዛሬ ተመን ማስተካከያ ተከትሎ በማግስቱ የተጀመረ የዕቃ አቅርቦት ችግርና የዋጋ መዋዠቅ በመዲናዋ እየተስተዋለ እንደሆነ መረጃዎች ያሳያሉ። በርካታ አስመጪዎች እጃቸው ላይ የሚገኙ ዕቃዎችን እንዲሁም በችርቻሮ ሱቆች ለገበያ ያቀረቧቸውን ቁሳቁሶች መልሰው ወደ መጋዘን በማጎር ሁኔታውን እስከሚለይለት ሊከታተሉ እንደሚችሉና በዚህም የዋጋ ንረት ሀገሪቱን ሊበጠብጣት እንደሚችል መረጃዎች ያሳያሉ። ታዲያ ይህን የመንግስት ውሳኔን ተከትሎም አድናቆት ከወደ አሜሪካ እየጎረፈለት ይገኛል። የኢትዮጵያ መንግስት የውጭ ምንዛሬ ተመን ገበያ መር እንዲሆን መወሰኑም አስቸጋሪ ቢሆንም ነፃ የኢኮኖሚ ማሻሻያ ማድረጉ አስፈላጊ ነው ሲል የአሜሪካ መንግስት ውሳኔውን በመደገፍ መግለጫ አውጥቷል። በዚህም የአሜሪካ መንግስት ከሌሎች አጋር አካላት ጋር በመሆን መንግስት የወሰደውን የነፃ ኢኮኖሚ ማሻሻያን ያበረታታል፣ ይደግፋልም ብሏል።
በዚህም ታዲያ ብሔራዊ ባንክ 10.7 ቢሊዮን ዶላር የገንዘብ ድጋፍ ከውጭ ሀገሮች መገኘቱንም አሳውቋል። ባንኩ የሽግግር ወቅት ወጪዎችንና የውጭ ምንዛሬ ማሻሻያ የሚያስከትላቸውን ጫናዎችን ለመቀነስ የሚረዳ 10.7 ቢሊዮን ዶላር የሚገመት ትልቅ የገንዘብ ድጋፍ ከውጭ ሀገሮች ተገኝቷል ብሏል። የገንዘብ ድጋፉ ከዓለም የገንዘብ ድርጅት፣ ከዓለም ባንክ እና ከአበዳሪዎች የሚገኘውን እንደሚጨምር አመላክቷል። ነገር ግን በሁለትዮሽ የማዕከላዊ ባንክ ተቀማጭ እና በከረንሲ ልውውጥ መልክ የሚመጣውን 2.8 ቢሊዮን የአሜሪካ ዶላር እንዲሁም ከዓለም ባንክ፣ ከዓለም አቀፍ ፋይናንስ ኮርፖሬሽን እና ከሌሎች ባለብዙ ወገኖች ይገኛል ተብሎ የሚጠበቀውንና በሂደት ጉዳይ በሚመለከታቸው አካላት ይፋ የሚደረገውን ተጨማሪ የገንዘብ ድጋፍ አያካትትም ብሏል። ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበት ደግሞም ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙም፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫነው እንዳይረሱም። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።